አቧራ ልቡ አይደነግጥ ወኔው አይፈራ የዳኛው አሽከር ገበየሁ ጎራ 100,000 ማልቆህ የሚለው ከተፍ ለአገሩ ታማኝ አባተ ይትረፍ ጠላት ቢሰማው ጠቧ ጨርሶ የዳኛው አሽከር ባልቻ ነፍሶ ወቃው ጠላቱን እስኪል እየየ የማይረሳው በሻህ አቦዬ አቤት አቤት ሲል በደም ያራጨው ታማኝ ለጌታው ጎበና ዳጨው በአሸጋጋሪ በጦር ወጊ አንገት የሚቆርጥ በሰይፍ ጎራዴ ታይ የማይለቀው መሸሻ ወልዴ የጥንት አርበኞች የጥንት ጀግኖች እነዚህ ናቸው። በሻህ አቦዬ ኃይል ያንደርጋቸው መጣ ታይ ታይ።
እንደ ጎርጎሮሳውያኑ የዘመን ቀመር በ1884 በፖርቹጋል ጠሪነት በወቅቱ የጀርመን ቻንስለር ቢስማርክ አዘጋጅነት አፍሪካን ለመቀራመት የታሰበበት ጉባኤ በጀርመን በርሊን ተካሄደ። የጉባኤው ዋነኛ ዓላማም አፍሪካን ለመቀራመት የቋመጡት አውሮፓውያን የቅኝ አገዛዝ እቅዳቸውን ተግባራዊ በሚያደርጉበት ወቅት የጥቅም ግጭት እንዳይፈጠር ለማመቻቸት ነበር። በዚህ ጉባኤ ስምምነት ላይ ደርሰውም General Act of the Berlin Conference በሚል መጠሪያ የሚታወቀውን ውል አጸደቁ። ይህንን ጉባኤም ታሪክ The Scramble of Africa፣ አፍሪካን መቀራመት በሚል መዝግቦታል።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
አውሮፓውያኑ የአፍሪካን ምድር እንዲህ እንደ ቅርጫ ስጋ በሚከፋፈሉበት በዚያ ወቅት ኢጣሊያ በበኩሏ በወቅቱ ባህረ ነጋሽ ተብላ በምትጠራው የአሁኗ ኤርትሪያ የቀይ ባህር ጠረፍ ላይ እግሯን ተክላ ነበር። ሆኖም ግን የነበረው ሁኔታ እንደ ልብ የሚያንቀሳቅስ ሆኖ ያላገኘችው ኢጣሊያ የተለያዩ እቅዶችን በማውጣት የቅኝ ግዛት ህልሟን ለማሳካት ተንቀሳቀሰች። ለዚህም ሲባል ዋናው የቅኝ ግዛት ሀሳብ እንዳለ ሆኖ ነገር ግን በአሰብ ወደብ ስለሚገኙ ዕቃዎች ቀረጥና በሸዋ ስለሚኖሩ ኢጣሊያኖች ሁኔታ ለመነጋገር በሚል ፔትሮ አንቶሎኒ መልእክተኛ ሆኖ ወደ ንጉሥ ሚኒሊክ በ May 21 1883 በመምጣት ውል ተፈራረመ። በዚህ መሃል ግን በወቅቱ እንግሊዝ አፍሪካን በአብዛኛው በሚባል መልኩ በግልጽም ይሁን በስውር በቁጥጥሯ ስር አውላ ነበር። እንግሊዝ ሌሎች እንዳይገቡ በባህርም ሆነ በየብስ በጥንቃቄ ስትከላከለው የነበረው የአፍሪካ ግዛቷ በግብፅና በሱዳን ታላቅ ችግር ገጠመው። በየሀገሮቹ ከተነሳው ችግር ሌላ የፈረንሳይና የጀርመን መንግስትም ለእንግሊዝ ከባድ ፈተና ሆነባት። ይህንን አጋጣሚ ሊጠቀምበት የተነሳው የኢጣሊያ መንግስት በዘመኑ ችግር ውስጥ የገባውን የእንግሊዝን መንግስት ለመርዳት ማሰቡን የሚገልጥ ጥያቄ አቀረበ። የኢጣሊያ የውጭ ጉዳይ ሚኒስትር የነበሩት ማንቺኒ ለእንግሊዝ የውጭ ጉዳይ ሚኒስትር ሎርድ ግራንቪል እንረዳዳ የሚል ደብዳቤ ጻፉ። ሎርድ ግራንቪልም በኢጣሊያ መንግስት ሀሳብ ተስማምተው በህዳር 22 ቀን 1884 የኢጣሊያና የእንግሊዝ መንግስት የወዳጅነት ውል ተዋዋሉ። ከስምምነታቸው መካከል አንደኛው ክፍልም ኢጣሊያ አንድ የወታደር ቡድን ወደ ኢትዮጵያ ጠረፍ ምጽዋ ልካ ሱዳን ውስጥ እንግሊዝን የሚበጠብጠውን ኃይል ለመጠባበቅ እንድትችል የሚያደርግ ነው። በወቅቱም ምጽዋ በግብጾች የተያዘ ስለነበር እንግሊዝ ግብጾችን ከምጽዋ አስወጥታ ለኢጣሊያ ለመስጠት ተስማሙ። ኢጣሊያም 40 መኮንኖች ያሉበት 800 ወታደሮችን ወደ ምጽዋ ላከች። ከእንግሊዞች ጋር የሕይወት ውል ስምምነት የነበራቸው የወቅቱ የኢትዮጵያ ንጉሠ ነገሥት አጤ ዮሐንስ ወዳጄ ብለው የሚያስቧት እንግሊዝ ምጽዋን ለኢጣሊያ አሳልፋ መስጠቱ አስቆጣቸው። ከዚህን ጊዜ በኋላ ንጉሠ ነገሥት ዮሐንስም ሆኑ የወቅቱ የሸዋው ንጉሥ ሚኒሊክ ከኢጣሊያ ጋር ተደጋጋሚ ደብዳቤዎችን በመጻጻፍ የሰላም ድርድር ለማድረግ ጥረት አደረጉ። ነገር ግን በኢጣሊያ በኩል በነበረው የሴራ መንገድ ሰላማዊ ድርድሩ ሊሳካ አልቻለም። ምጽዋ የገባው የኢጣሊያ ጦር በጄኔራል እንዲመራ ኢጣሊያ ወሰነች። አዲስ የተሾሙት ጄኔራልም በህርጊጎና በእምኮሎ ያለውን ምሽግ አጠናከሩ። በዚህ ሁኔታ ላይ ኃይሉን እያሰባሰበ የወራሪነት አባዜውን ያጠናከረው የፋሽስት ኢጣሊያ ጦር ፍጥጫው እንዲጋጋል በማድረግ ወደማይቀረው ፍልሚያ ገባ።
እንደ ቆላ ወፍ እንደ ግሪሳ፣ እንደ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ፣ ደሞ ተነሳ።
ኢትዮጵያ ባልፈለገችውና የወራሪው የፋሽስት ኢጣሊያ ጦር ባደረገው ግፊት አይቀሬው ጦርነት መጣ። ከምጽዋ በ20 ኪሎ ሜትር ርቀት ላይ በምትገኘው ዶጋሊ ላይ በአንጋፋው ኢትዮጵያዊ የጦር መሪ ራስ አሉላ አባነጋ አኩሪ ጀግንነት 500 የኢጣሊያ ወታደሮችን በመደምሰስ ጦርነቱን በድል ተወጡት። የዶጋሊ ጦርነት በተደረገ በሳምንቱ የተሰበሰበው የኢጣሊያ ፓርላማ የዶጋሊን ብድር ለመመለስ ለአዳዲስ ወታደሮች መቅጠሪያና ማጠናከሪያ 5 ሚሊዮን